ልጅቷ ያለችበት መንፈሳዊ enlightenment በጣም አደገኛ።
ታምናለህ?
ዋ ኬጆ ነሽ?
Of course. አውቃለሁ፣ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል?
አብዛኛው ሰው ያየውን ልክ ነሽ። በነገራችን ላይ issue ለምን ተነሳ ነው ጉዳይ መጨረሻ የተናገርሽው ትክክል ነው። አብዛኛው ሰውማ እብደት እያየ ነው። አሁን normally ሊያየውም አይችልም ቁም ነገሩ።
አሁን ለምሳሌ አንተን ጥያቄ ልጠይቅ እኮ፣ አንተ ፖርኖግራፊ አይተህ አታውቅም?
የምትመለከቷት ልጅ በፖርኖግራፊና በተለያዩ ሀቶችን መጻረር፣ ተቋማትን መጻረር፣ እንደ ህብረተሰብ ማህበረሰብን ሊያፈርስ የሚችል ሀሳቦችን ይዛ ከሆነ ተቋም፣ ማንነቱ ከማይታወቅ ተቋም የመጣች መልእክተኛ ነች።
አነጋጋሪዋ ብላቴና ማንያዘዋል እሸቱ ፖድካስትና እንዲሁም ደግሞ እግረኛው ሚዲያን ፖድካስትን ሁለቱንም አስተችታለች። ይቺ ልጅን ከሰሞኑ መነጋገሪያ እንደሆነች ታውቃላችሁ። በዚች ልጅ ምክንያት የወጡ አዳዲስ ቪዲዮዎች፣ አዳዲስ መረጃዎች ለጆሮም እንዲሁም ደግሞ ለማመን የሚከብዱ በርከት ያሉ ቪዲዮዎች ወጥተዋል። እነዚህ ቪዲዮዎች ምንድን ናቸው? እነዚህ ቪዲዮዎች እንጋብዛችኋለሁ። አብራችሁን ቆዩ። ይህ ምንቴ ቲዩብ ነው። እንኳን በሰላም መጣችሁ ቤተሰቦች። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button በመንካት ቻናሉን family በመሆን እናሳድገው። እንዲሁም በተጨማሪ ደግሞ ቪዲዮን like ማድረግ እንዳይረሳ። ወደ ቪዲዮች እንሄዳለን። አብራችሁ ይቆዩ።
አንቺ ሞተሽ ታውቂያለሽ?
ገና ልሞት ነው።
So death is mystery ማለት ነው። ሞትን ሰው ይገምተዋል እንጂ አያውቀውም። ያልሞተ ሰው ምንም ቢል እንትን ነው፣ መላምት ልታምኚ ትችያለሽ እንጂ አታውቂም። So አላውቅም ነው መልሴ።
ወደሽኛል እኮ አሁን shame ይሉኝታ ይዞሽ ነው እንጂ በጣም ወደሽኛል።
የእናንተን ጭንቅላት አይቼ።
ጭንቅላታችን ምን መምሰል አለበት?
ይኸው በእስካሁኑ አየሽኝ።
አንቺን መልሰን እንድናገኝ ምን አይነት ጭንቅላት? አሁን አንቺ እንደምትይው fixed mindset ነው ያለን እኛ አይደል?
አይ ምንም የላችሁም ግን
እንደዛ ብቻ ሳይሆን አሁን ልክ ኢየሱስ ክርስቶስ እንዳለው ቅድምም እኮ ነገረቻችሁ፣ እናንተ ድንጋይ ስለሆናችሁ አልሰማላችሁ እንጂ እንትን ለሚጠጣ አንተ ራስህ ታውቀው የለ እንዴ? በመጽሐፍ ቅዱስ ላይ እኮ አዲስ ኪዳን ላይ እናንተ ወተት በምትጠጡበት ሰዓት አጥንት አልሰጣችሁም ብሏል።
እሱ ስለ ክርስትና የተሰጠ ቃል ነው እሺ።
እና ስለዚህ አሁን እናንተ አንድ አይነት frequency ላይ አይደለንም። So እሷ ብታወራ እኛ understand አናረጋትም።
እሷ አጥንቱ ላይ ነው፣ እኛ ወተት ላይ እሷ ወተቱ ላይ ናት፣ እኛ እኛ
እንደዛ አይነት ሳይኮሎጂ አይደለም። በቃ እሷ የደረሰችበት ራሱን የቻለ enlightenment አለ።
ልገልጸው አልችልም አለች እኮ፣ የገባት ነገርም የለም እኮ አሁን አለች።
አለ። እሷ ገብቷታል። ግን እናንተ ለምሳሌ አሁን ቆይ ኢየሱስ ክርስቶስ በመጣበት ዘመን፣ አሁንም አናቴ እንዳትለኝ፣ ግን ክርስቶስ በመጣበት ወቅት በጣም ብዙዎች understand አላደረጉትም ከተመረጡት ውጭ አይደለ?
አለችን።
ከዛ በኋላ ግን መንፈስ ቅዱስ ከመጣ በኋላ እንደገና በመንፈስ ቅዱስ ኃይል ነው አይደለ? ብዙ ለሐዋርያት ከዛ በኋላ ለኛ የለንም እንዴ መንፈስ ቅዱስ?
በልጅነት ታገኘዋለሽ።
መንፈስ ቅዱስ ወረደ ላዕለ ሐዋርያት የሚባለው እሱ ለተልእኮ ስብከት ነው።
በልጅነት ታገኘዋለሽ።
አሁን እኮ ይሄ ነው በቃ ችግሩ። ክርስትና ውስጥ መጥቶ የሚወሸቀው ነገር ነው። ራሱን ችሎ ያስረዳ። ስለ ክርስቶስም ስለ ክርስትናም ሳይናገር እኔ ይሄ ነኝ ብሎ ይገለጥ ነው። ይሄ እሳቤ point ኣችን ያ ነው።
ነገር ግን የክርስቶስን
አንተ እኮ እንደዛ እየተሰማህ ያለኸው እኮ ደንግጠሃል። ለዛ ነው።
ሀሳቡ አስደንግጦት።
ደንግጠሃል means asking question በጣም ከባድ ነገር ነው። ለምን ካልከኝ ነጻነት በራሱ እንዴት እንደሚያስፈራ ልንገርህ። ሰው ዩኒቨርሲቲ ሲገባ 4-5 ዓመት ቆይቶ ለመውጣት ሲገባ እንደ 4-5 ዓመት አይጨነቅም። ምክንያቱም ቀጣዩን ስለሚያ ከወጣ በኋላ ግን ለመኖር ይጨነቃል። ምን አረጋለሁ ምናምን። Freedom ኡ በራሱ ፍርሃት ይፈጥራል። ገብቶሃል አይደለ? አሁንም አንተ ከምታውቃቸው ከምትረዳቸው ነገሮች ውጪ ጥያቄዎችን ጠይቀህ በራሱ ራስን ለማወቅ ራሱ ድፍረት የለህም አንተ።
አለኝ በደንብ። አንቺ መሰለሽ ሆነ ቅድም ጀጅ አታርጋልሽ፣ ግን ተመልሰሽ
ድፍረት የለህም ስልህ እየነገርኩ ነው። አይ እየነገርኩ ነው። ይሄን የምለው ለአንተ ብቻም ሳይሆን ተመልካቹም እንዲረዳ ነው። ነጻነት በራሱ ስለሚያስፈራ የታሰረ እስር ቤት የነበረ አመታት እስር ቤት ገብቶ የሚያውቅ ሰው ሊወጣ ሲል የምርም ነው የሚያስበው። ቀጣዩ ያሳስበዋል። ግን ውስጥ እያለ ስለሚበላው ምግብ አይጨነቅም።
ቪዲዮን እንዳያችሁት ነው። እሷም ራሱ ያለችበት ደረጃ ወይም ደግሞ እኔም ተረድቻለሁ ወይም ደግሞ ሌሎች ሰዎች ሊደርሱበት ያልቻሉበትን ጉዳይን እኔ ደርሼበታለሁ ያለችውን እንኳን እሷ ራሱ አልተረዳችሁም። ማለትም በእሷ ላይ ራሱ ግራ መጋባት ይታይባታል። እሱን እንተወውና እኔ አንድ ነገር ያልገባኝ ጉዳይ አለ። ወንድማችንም እንዳለው ለምን ቤተ ክርስቲያንን ወይም ደግሞ ለምን ክርስቶስን ይወቅሳል? ማንኛውም አመለካከቶች ወይም ደግሞ ከስልጣኔ ጋር ከተገናኘም ምንም አይነት ነገር ይሁን ክርስቶስን የሚቃወም ወይም ደግሞ ከክርስቶስ ከመጽሐፍ ቅዱስ ጋር ተቃራኒ የሚሆኑ ጉዳዮች ናቸው ሁል ጊዜ የሚመጡት። በዚህ ጉዳይ ላይ ብዙዎች ቅር ተሰኝተው ሀሳባቸውን እየሰጡ ይገኛሉ። እንዲሁም ደግሞ እህታችንም ስትናገርበት የነበረው ጉዳይ ይሄን ወይም ደግሞ የራሷ ምናባዊ ዓለም ነው ያስባለበትም ምክንያት አንዱ ይሄ ነው። እሱ ምንድን ነው? ክርስቶስን መቃወሟ ወይም ደግሞ የቤተ ክርስቲያንን አሰራርን መሞገቷ ነው። በዚህ ጉዳይ እናንተ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድነው ታውቃላችሁ? ጸሎት ልመና ነው።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። ለሚለምን ሁሉን ይቀበላል፣ የሚፈልገውንም ያገኛል፣ መዝጊያውን ያንኳኳ ይከፈትለታል ይላል። እኔ የሚገባኝ አማርኛው፣ እንግሊዘኛው version ግን እንዲ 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 የሚገባህ ነው። አማርኛውን version አንብበው። Thank you.
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም?
የምትመለከቷት ልጅ በፖርኖግራፊና በተለያዩ ሀቶችን መጻረር፣ ተቋማትን መጻረር፣ እንደ ህብረተሰብ ማህበረሰብን ሊያፈርስ የሚችል ሀሳቦችን ይዛ ከሆነ ተቋም፣ ማንነቱ ከማይታወቅ ተቋም የመጣች መልእክተኛ ነች። ይቺ ልጅ በእግረኛው ሚዲያ ላይ ቀርባ ሰሞኑን መነጋገሪያና መወያያ የሆነችበት ምክንያት ምንድን ነው ብለን ካሰብን ሉዓላዊነቷ ተከብሮ ታፍራና ተከብራ የኖረች ሀገርን ማንነት ለማፍረስና ስም ለማጠልሸት የተላከች ልጅ ስለሆነች የልጅቷን ማንነት ሳይሆን የላካትን ተቋም እንደ ተቋም ማንነቱና ለኢትዮጵያ ሊፈጥር የፈለገውን ችግር መርምሮ ማወቅ ነው የሚገባን። እንደ ኢትዮጵያዊነታችን አንድነታችንና ህብረታችንን እዚህ ላይ ትኩረት አድርገን መንቀሳቀስ ነው ያለብን። የተለቀቀ ነገር ሁሉ በአጠቃላይ ለኢትዮጵያ የሚጠቅማት ነገር አይደለምና፣ ስለዚህ የኢትዮጵያ ኦርቶዶክስ፣ የእስልምና እምነት ተከታዮች፣ የፕሮቴስታንት እምነት ተከታዮች ሁላችንም በጋራ የአንዲትን ሉዓላዊት ሀገር ክብርና ልዕልና መጠበቅ አለብን ብዬ እናገራለሁኝ። ስለዚህ እንደ ሰው ልጅቷን ብቻ ሳይሆን የላካትን ተቋም አውቀን ማውገዝና መከላከል መቃወም ነው የሚገባን እላለሁ። አመሰግናለሁ።
ቤተሰቦች፣ ቪዲዮቹን እንደተመለከታችኋቸው ናቸው። የመጀመሪያው ቪዲዮ ላይ ጸሎት ልመና አይደለም፣ በጸሎት ውስጥ ልመናችንን ልናስተላለፍ አይገባም ብላ ተናግራለች። እኔ ያልገባኝ ነገር ሁሉን ማድረግ የሚችል የሁሉ ጌታ የሁሉ ባለሟል የሆነ አምላካችንን ካልለመን ነው ማንን ልንለምን ነው? ስለዚህ ጸሎት ራሱ ልመና የማይሆንበት ምክንያት ምንም ነገር የለም ብዬ እኔ እንደራሴ አስባለሁ። ምክንያቱም ስንጸልይ እየለመንን ነው። እኛ ልናደርገው ወይም ደግሞ እኛ ልንፈጽመው የማንችለውን ነገር አሳልፈን ለፈጣሪያችን መስጠታችን ራሱ እየለመንነው ነው፣ ወይም ደግሞ የሆነ energy ከፈጣሪያችን እየጠበቅን ነው፣ በህይወታችን ውስጥ መልካም ነገሮችን እንዲያበረክትልን፣ እንዲያበዛልን፣ እንዲሰጠን ብለን። ስለዚህ ጸሎትም ያለ ልመና የሚሆን አይመስለኝም ብዬ እኔ እንደራሴ አስባለሁ። ሁለተኛው ደግሞ ተልእኳ ብሎ ወንድማችን ያወጋን ወግ አለ። በዛ ጉዳይ ላይ እናንተ ምን ይመስላችኋል? ከጀርባ ያለው አካል ማን ነው? እንደዚህ አይነት መረጃዎችን እንድታስተላልፍ የሚደግፋት ማን ነው? ከጀርባ የቆመው አካል? ይሄኛውን መልስ የሚፈልግ የብዙዎቻችን ጥያቄ ነው። በቀጣዮቹ ቪዲዮች ላይ ገልጽላችኋለሁ። ወደ ቪዲዮቹ እንሂድ።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ተመልሼ መጥቻለሁ። እች ልጅ በእግረኛው ሚዲያ ላይ ቀረበች ድጋሚና ያው ቅድም እንደነገርኳችሁ ሀሳቡን እንድትረዱት ይሄ የ New Age movement ወይንም የአዲሱ ዘመን ሃይማኖት ይሉታል። እነዚህ አራማጆች እንግዲህ ከኢትዮጵያ ካስታውሳችሁ በነ ዳዊት ድሪምስ ሌሎችም group ኦች አንድ ላይ ሆነው እንግዲህ ከመንግስት ሚኒስቴር office ተፈቅዶላቸው ሀገር ውስጥ ወደ 20 ሚሊዮን ወጣቶችን እናሰለጥናለን ብለው ተፈራርመው በጣም ብዙ ሰዎችን እያሰለጠኑ ነበር እና ይሄ movement ጤነኛ movement አይደለም። መስራቾቹም የሴጣን እምነት ተከታዮች ናቸው። ሴጣንን adore ሲያሞጋግሱ የሚታዩበት የተለያዩ ጽሁፎች አሉ። በኋላ ላይ እመጣላቸዋለሁ እና አሁን ሀገራችን ላይ ዝችንም ልጅ የምታዩት የነ ዳዊት ድሪምስ ፍሬዎች ናቸው። በሚዲያውም ላይም እነ አዶናይ የተለያዩ እነዚህ የ New Age movement አራማጆች ተበትነዋል ማለት ነው። So ትዝ የሚላችሁ ከሆነ የኦሾ መጽሐፍን በተመለከተ አንዳንድ ቪዲዮ ሰርቼ ነበር እና በዚህም ተመሳሳይ ነው ሀሳቡ፣ ሂደቱ አንድ circle ውስጥ ነው የምትከቷቸው። አስተሳሰባቸው የሁሉም አንድ ስለሆነ ማለት ነው። ብዙ ወጣቶችን የጠለፉበት መንገድ ስለሆነ የሆነ ጥሩ የሚመስል፣ አነቃቂ የሚመስል፣ የሆነ ዓለም ውስጥ የሚከቱ ነው፣ ግን የሰው ልጅ ከእግዚአብሔር ሀሳብና ዓላማ የሚያስወጣ movement ነው እና በጣም ወጣቶች በተለይ መንቃት አለባችሁ። ከእንደነዚህ አይነት movement ኦች በጣም በጣም መራቅ አለባችሁ completely ማለት ነው።
ሄደው ሄደው ወደ ማበድ ነው የሚደርሱት። አንድ እንደውም ማበድ ብቻ አይደለም፣ የኦሾ መጽሐፍ አንብበው ራሳቸውን ያጠፉ በጣም ብዙ ወጣቶች አሉና ይሄ እንግዲህ አንድ ላይ ነው ከ New Age movement። ኦሾ ራሱን New Age ነኝ ብሎ ቃል በቃል ባይጠራም እንኳን ሲያራምድ የነበረው በዘመኑ የ New Age ወይንም የአዲሱ ዘመን ሃይማኖት። እንግዲህ እስቲ think about it፣ የአዲሱ ዓለም ሃይማኖት ማለት እኮ New World Order ም the same thing እኮ ነው። ለዛ ነው የጨለማው ማህበረሰቦች ናቸው ከላይ ያሉት። አዲሱን የዓለምን ስርዓት ለማምጣት በተለያየ ሴክተር ናቸው ያሉት። በሃይማኖት ሽፋን አድርገው፣ ጥሩ ነገር በሚመስል መልኩ አድርገው፣ ግን እናንተ ውስጥ መክተት የሚፈልጉት ሄዶ ሄዶ ሁሉም ሃይማኖት አንድ የማድረግ ነው። እና ስለዚህ ሴጣን ራሱን የብርሃን መልአክ አድርጎ ነው የሚመጣው ወደ እናንተ ማለት ነው። እና በጣም ጥንቃቄ ማድረግ አለባችሁ። እና እነዚህ የ New Age መስራቾች በአብዛኛው የ33 ዲግሪ Freemasonry ናቸው። ማለት የጨለማው ማህበረሰብ ትልቅ high ደረጃ ላይ የደረሱ ማለት ነው። በጣም ብዙ practice ኦችን ያደረጉ ናቸው። በዋነኝነት የሚጠቀሱት ያው እንደ መስራች ተብለው ሁለት ሴቶች አሉ ከላይ ማለት ነው። አንደኛዋ አሊስ ቤሊ ናት፣ ሁለተኛዋ ደግሞ ሄሌና ብላቭስኪ ናት። እና እነዚህ ሁለቱም የጻፉት መጽሐፍ ላይ ሰይጣንን ወይም ሉሲፈርን ሳያወድሱት፣ በተለይ ደግሞ ሄሌና ብላቫትስኪ የራሷ መጽሐፍ ጽፋለች ማለት ነው። የመጽሐፏ ርዕስ እንግዲህ ሉሲፈር ይላል። እንግዲህ አስቡ፣ እነዚህ ማለት የ New Age መስራቾች ናቸው። እንዴት ሰይጣንን ሉሲፈርን የተጣለው መጽሐፎቻቸው እንኳን ሲያወድሱት ታያላችሁ። እና እነሱ የሚያስቡት ሉሲፈር ለአንድ ነገር መዳረሻ ሰንሰለት ነው ብሎ ነው ያስቡት። እንደውም ሄለና የጻፈችው quote ን ተመልከቱ። በጣም clearly ማለት ነው። Lucifer represent life፣ እንግዲህ ህይወትን ነው represent የሚያደርገው፣ through progress, civilization, liberty, independence. Lucifer is the logos, the serpent and the savior። The savior ብላ ራሱ ቁጭ አድርጋለች። አዳኝም ጭምር ነው ብላለች። እና እንግዲህ አሁን እነዚህ ሀገራችን ላይ የ New Age movement ብለው የመጡት የእነዚህን ነው ሁላችሁ ተከትለው በተለየ መልኩ የአዲስቷን የዓለምን ስርዓት፣ የሐሳዊ ክርስቶስን ዘመን፣ New World Order፣ አንድ አስተዳደር፣ አንድ currency፣ አንድ ምናምን ይፈልጉታል። ስለዚህ እናንተ በምታውቁት way ሳይሆን እንደዚህ በጣፈጠና በአማረ መልኩ እናነቃቃለን፣ ገንዘብ እንሰጣለን፣ እንደዚህ እያደረጉ ነው የገቡባችሁ። እና ወገን በጣም መንቃት አለባችሁ። ሌላው መጥቀስ የምፈልገው ይሄንኑ አራማጅ ነበረ 33 degree Mason ምን ማለት ነው? እንግዲህ የሴጣን ማህበሮች የመጨረሻ ደረጃ ላይ ሲደርሱ ማለት በሴጣኑ ዓለም ምሩቅ ማለት ነው። 33 ዲግሪ ላይ ደረስን ነው የሚሉት፣ የመጨረሻ እንትናቸው ማለት ነው። እና እሱ እንግዲህ አሊስተር ክራውሊ ይባላል። እንደውም Thots የተባለ መጽሐፍ ሁሉ ጽፏል ማለት ነው። ይሄ ራሱን ራሱ እኔ 666 ነኝ ብሎ public ላይ የተናገረ ሰው ነው። እንግዲህ እነዚህ የ New Age movement አራማጆች መካከል ማለት ነው። እና Argenteum Astrum የሚባል ኮርስ አላቸው ተማሪዎችን የሚያሰለጥኑበት፣ የጨለማው ማህበረሰብ ናቸው። ደግሞም ደግሞ የ New Age movement ም አራማጆች ናቸው። እና እሱ የመሰረተው AA እንግዲህ Argenteum Astrum የሚባል ኮርስ አለ ማለት ነው። የብር ኮከብ እንግዲህ በአማርኛ ስንገለብጠው ማለት ነው። ኮከብ ታውቃላችሁ ምልክት እንደሆኑ፣ እነዚህ የጨለማ ማህበረሰቦች ናቸው። እና እንግዲህ አንድ ተማሪ ይህን በዚህ ነገር ላይ ምሩቅ ለመሆን እነዚህን ሁሉ መለማመድ አለበት ብሎ ካስቀመጣቸው ነገሮች መካከል Hinduism፣ Kabbalah፣ yoga፣ magic፣ astro project፣ zodiac፣ tree of life፣ Buddhism እነዚህን ሁሉ ማለት ነው ማጥናት አለባችሁ ዋና እንትን ውስጥ ለመግባት፣ ዋና ምሩቅ ለመሆን ብለው እንግዲህ በመጽሐፎቻቸው አስቀምጠዋል ማለት ነው። የሚያሰለጥኑበትም ወይ እንደዛ ነው። እና እንደው ሀሳቤን ለመጠቅለል ያህል ምንድን ነው፣ ይሄ በ New Age ወይንም የአዲሱ ዘመን ሃይማኖት ብለው የመጡ መስራቾችን ወደኋላ ስታጠኑ እንዳለ የሴጣኒዝም ተከታዮች ናቸው። የሴጣን እምነት ተከታዮች ናቸው። የጨለማው ማህበረሰብ ናቸው። እና በዚህ መልኩ ደግሞ በአነቃቂ በሚመስል መልኩ ግን ከእግዚአብሔር ሀሳብ ውስጥ የሚያወጡ አላማቸው ስር የሰደደ ሆኖ ስለተገኘ ጥንቃቄ እንድታደርጉ ነው። እና አሁን እንደዚህ በየሚዲያ ላይ የምታዩቸው ሁሉ የእነዚህ ፍሬዎች ናቸው። ሀሳባቸውና አላማቸው በሙሉ ትውልድን መንጠቅ ነው። እና ማን ያዘዋልም እኮ ደጋግመው እነዚህ አይነት ሰዎችን የሚያቀርቡት እነሱም በእነዚህ ሀሳብ ስለተጠለፉ ነው። እና ህዝብ ንቃ እላለሁ።
ቤተሰቦች፣ ቪዲዮን እንደተመለከታችሁት ነው። በዚህ ቪዲዮ ላይ እንግዲህ አብዛኛውን ነገርን ሰምታችሁታል። ይህ ልምምድ ከየት መጣ ወይም እህታችን እንደዚህ ልትናገር የቻለችበት ምክንያት ምንድን ነው? አብዛኛውን ሰው ግራ ሊያጋባ ይችላል። በቅድሚያ ግን የዚህ ሁላ መሰረት የሚሆኑት እንደነ ዳዊት ድሪምስ ያሉ በትልቅ ደረጃ ላይ ያሉ ሰዎችን መርሳት የለብንም። እነዚህ ሰዎች አስተምህሮታቸው እኔ አንዳንድ ጊዜ ምንም አይገባኝም፣ ግራ የሚያጋባ ነገር አለው። ይህ ነገርን ደፍሮ ለመናገር ማንም አይሞክረውም፣ ምክንያቱም ምንም አይነት ማስረጃ ስለሌለ። ነገር ግን በቪዲዮ ላይ እንደተመለከትነው እህታችንም እንዳለችው ከሆነ ይህ ልምምድ ከሴጣናዊ ልምምዶች ወይም ደግሞ ከሴጣናዊ አምልኮቶች የመጣ ነው ብላ ተናግራለች። በዚህ ጉዳይ ላይ ጠለቅ ያለ እውቀት ስለሌለኝ ደፍሬ መናገር አልችልም። እናንተስ ግን ምን ይመስላችኋል? ሀሳባችሁን comment section ላይ በግልጽ ግለጹልኝ።
ልጅቷ ያለችበት መንፈሳዊ enlightenment በጣም አደገኛ፣ በጣም አደገኛ፣ በጣም። እኔ እንደ ክርስቲያን ይሄ ነገር፣ ይሄ እንቅስቃሴ ቤተክርስቲያን ውስጥ፣ የወንጌል አማኞች ቤተክርስቲያን ውስጥ ገብቷል፣ ቆይቷል ከገባ። New Age movement ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። ማንያዘዋል ክርስትና የገባችሁ ሰዎች ካላችሁ በደንብ እንድታስተውሉ እፈልጋለሁ። ብዙ የማዳምጠው ሰው አይደለም to be honest። በዚህም purpose ነው ይሄንን ቪዲዮ ያየሁት እና የሚያወራው ነገር የገባችሁ ሰዎች አላችሁ ወይ? እየተናገረ ያለው ነገር የገባችሁ ሰዎች አላችሁ ወይ? I really need to ask you 'cause በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። በጣም connect አድርገዋል አይደል? በንግግር ሁለቱም በጣም ተግባብተዋል አይደል? ለምን ካላችሁ መንፈሳዊ awakening ላይ ወይም ደግሞ ሶስተኛው አይናችን በርቷል ወይም ደግሞ spiritual awakening ላይ ነን ብለው የሚያምኑ ሰዎች ናቸው። ብዙ ጊዜ spiritual awakening ላይ ያሉ ሰዎች ምን ያምናሉ መሰላችሁ? እነሱ ብቻ በርቶላቸዋል፣ ሌላው ሰው ሁሉ በጨለማ እንደሚኖር አድርገው ነው የሚያስቡት። ከሆነ ዘመን በኋላ እዚች ምድር ላይ የመጣ ሰይጣን የሚጠቀምበት ከባዱ ነገር ሃይማኖት የሚመስል መንፈሳዊነት ለእያንዳንዳችን በሚመጥን መልኩ distribute መደረጉ። አሁን New Age movement ወይም ደግሞ ማንያዘዋል የሚናገረው ነገር እያንዳንዱን ነገር በደንብ አድርጋችሁ ካዳመጣችሁ መንፈሳዊ ነገር ይመስላል። በጣም ለኦርቶዶክስ እምነት ቅናት ያለው፣ understanding ያለው ይመስላል። በደንብ እንድታዳምጡ እፈልጋለሁ። ይሄ typically እነሱ መንፈሳዊ awakening ወይም ደግሞ ይሄ አዲስ መገለጥ ውስጥ ገባን ብለው የሚውሉ ሰዎች የሚናገሩትን ነገር ነው። ለምንድነው እንደዛ የምላችሁ መሰላችሁ? ለምሳሌ እሷ ከተናገረችው ነገር አድምጣችሁ ከሆነ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው የሚባል ነገር የለም። ይሄ explains ሁሉ ነገር subjective ነው የሚል New Age movement ነው። ይሄ ደግሞ በጣም ከባዱ ነገር ምንድነው? ኃጢአት በራሱ ኃጢአት አይሆንም፣ subjective ነው የሚሆነው። In long run እንደዚህ አይነት አስተሳሰብ ወዴት እንደሚመራን ታዩታላችሁ። በቃ ነገሮችን interpret የምናደርግበት፣ የምንተረጉምበት ነገር ነው እንጂ ጥሩ የሚባል ነገር የለም፣ መጥፎ የሚባል ነገር የለም። በጣም ከባድ አስተምህሮት ነው። ይሄ ነገር ደግሞ በጣም ብዙ ሰው ይቀበለዋል። ለምን መሰላችሁ? ቆንጆ ተደርጎ፣ ክሽን ተደርጎ በ self development ውስጥ፣ በ self transformation ውስጥ ነው የገባው፣ ወይም በእድገት ውስጥ፣ ራስን ማሻሻል ውስጥ፣ በመንቃት ውስጥ ስለገባ እያንዳንዳችንን impress ያደርገናል። ልጅቷ ስታወራ በጣም sharp ናት፣ በጣም ጎበዝ ናት፣ ተናጋሪ ናት። የምትናገረውን ነገር ታውቃለች። አንዳንዶቻችሁ ወይኔ ብስለቷ ምናምን ትላላችሁ። ብስለት አይደለም ይሄ፣ awakening የሚሉት ነገር አላቸው። ወይም ይሄ የሆነ የውስጠኛው አይን መብራት፣ ሶስተኛ አይን መብራት ምናምን፣ aura፣ chakra ምናምን የሚሏቸው ነገሮች አሉ። It's really dangerous። በነገራችን ላይ ከዚህ ነገር በጣም የተካፈላችሁ ሰዎች ካላችሁ ነገ መውጫችሁ በጣም ከባድ ነው። ለምን መሰላችሁ? እንደዚህ አይነት እውቀት ነፍስ ውስጥ ነው የሚገባው። ነፍስ ውስጥ ነው የሚገባው። ነፍስ ውስጥ ያለው እውቀት ደግሞ በቀላሉ አይወጣም፣ በእውነት አይወጣም። ለምን መሰላችሁ? ሲያወሩ ከሰማችኋቸው እነሱ advanced ናቸው። በጣም understand ያደረጉት ነገር አለ። The rest of the people ያልገባው ነገር አለ። ሰው እኮ እንዲህ የሚሆነው ስለማይገባው ነው። ሰው እኮ እንዲህ የሚያደርገው ስላልገባ ነው። By the way, with this ደግሞ የማይሆንላቸው ነገር የለም። Law of attraction ሲባል ሰምታችሁ ታውቃላችሁ? Manifestation ሲባል ሰምታችሁ ታውቃላችሁ? Manifest የማደርገውን ነገር አገኘዋለሁ ሲሉ ሰምታችኋል። ያገኙታል። ለምን መሰላችሁ? ከዚህ ምድር ላይ ነው ያለው ሁሉ ነገር። ስለዚህ እዚህ ምድር ላይ ያለው ጌታ ደግሞ ይሰጣቸዋል። እነሱ የሚያስቡት ምንድነው? እግዚአብሔር እንደሰጣቸው ሊሆን ይችላል፣ ወይም ደግሞ መንፈሳዊ enlightenment ላይ ስለደረሱ ቀላል ነው ለእነሱ ለማግኘት ነው። ለምንድን ነው እግዚአብሔር ብለው የማይጠሩት? ለምንድን ነው አላህ ብለው የማይጠሩት? ፈጣሪ ነው። Which one? የትኛው? Energy ነው። ሁሉ ነገር ሰምታችሁ እንደሆነ energy ነው። በቃ ያምራል፣ ስታወራው ደስ ይላል። She's awakened ትላላችሁ። በጣም ከባድ ነው። ለመሰላችሁ እስኪ let me tell you this፣ እኔ ክርስቲያን ነኝ። እንደ ክርስትና ከክርስትና ጋር በጣም ነው የሚጣረሰው። ለምን ብላችሁ ከጠየቃችሁ፣ ለምሳሌ እኔ እንደ ወንጌል አማኝ መዳን በጌታ በኢየሱስ ክርስቶስ እንደሆነ ነው የማምነው። Okay, right። አብዛኛው ክርስቲያን ያው በኢየሱስ ክርስቶስ ስራ እንደምናምን አውቃለሁ። ይሄ እምነት፣ ይሄ New Age movement የሚያስተምረው ምንድን ነው ታውቃላችሁ? ውስጣችሁ ያለውን energy awaken ስታደርጉት ደህንነትን ታገኛላችሁ ይላል። እኛ እኮ mini God ነን ይላችኋል። ውስጣችን አምላክነት አለ ይላችኋል። ስለዚህ ውስጣችሁ ያለው ኃይል ሲነቃቃ ደህንነትን ታገኛላችሁ ትባላላችሁ። ደስ ይላል እኮ ሲሰማ። እና ደግሞ የመጽሐፍ ቅዱስ ቃላቶችን twist ያደርጓቸዋል። Twist በጣም ከባድ ነው። እና እንደዚህ አይነት ነገሮች ደግሞ ወደ cult ነው የሚወስዳችሁ፣ ወደ እንግዳ ትምህርት ነው የሚወስዳችሁ። ሌላው ነገር ልንገራ። ምሳሌ ክርስቲያን ስትሆኑ ሰው መዳን አለበት ትላላችኋል። ሰው በወንጌል ማመን አለበት ትላላችሁ አይደል? ኦርቶዶክስ ክርስትና፣ ፕሮቴስታንት ምንም ብትሆኑ ሰው መዳን አለበት ወይም ደግሞ የእግዚአብሔርን ወንጌል መቀበል አለበት ብላችሁ ስትናገሩ no፣ ሰው ውስጡ እኮ አምላክነት አለ። ሰው ውስጡ እኮ አምላክነት አለ። አምላክ ያካፈለን ነገር አለ። Listen to the words። አምላክ specific ስም የለውም። አምላክ፣ ፈጣሪ ምናምን አስቡት እንግዲህ እንደ ክርስቲያን የምናምነው፣ ስለ እስልምናው ስለማላውቅ ነው ስለ እስልምና የማላወራው። እንደ ክርስቲያን የምናምነው እንግዲህ መጽሐፍ ቅዱስ እንግዲህ የመጨረሻ authority እንደሆነ ነው የምናውቀው አይደል? እግዚአብሔርን ቃል ያካፈለ እንደሆነ ነው የምናውቀው አይደል? No፣ መጽሐፍ ቅዱስ ላይ የተገለጠው ነገር አይደለም እውነት ልትባሉ ነው። እያንዳንዱ የራሱ የሆነ እውነት አለው። ስለዚህ እያንዳንዱ የራሱ የሆነ እውነትን ይፈልግ። ጥሩና መጥፎ የሚባል ነገር የለም። So እያንዳንዱ እውነት ምንድን ነው በራሱ ይፈልግ። እያንዳንዱ የሚገለጥለትን ትክክል የሚለውን ነገር በራሱ ይፈልግ ብሎ የመጽሐፍ ቅዱስን authority ይሰብራል። በጣም ከባድ ነው። በጣም ከባድ ነው። And most of all ደግሞ ይሄ ሁሉ ነገር በ self transformation ውስጥ ስለተደበቀ ራስን የተሻለ ማድረግ ነው፣ enlighten ማድረግ፣ ራስን ማሳወቅ፣ የመጨረሻ እውቀት ደረጃ ላይ መድረስ የሚባሉ ናቸው። ሰው ሁሌ ጊዜ የሚለፋል አይደለ? ነፍስ እውቀትን ፍለጋ ትሮጣለች አይደል? እውቀትን ስትፈልግ እንደዚህ አይነት እውቀቶችን ታገኛለች። So divine energy within me፣ ውስጤ ያለው divine energy connect አረገ ምናምን ምናምን ነገር ትላላችሁ። ይኸውላችሁ ገና እኛ ሃይማኖተኛ ሀገር ነን። ስለዚህ እንደዚህ አይነት ነገሮች በቀላሉ አይመጡም። Even አይደለም እኛ ጋር፣ እዛም በቀላሉ አልመጡም። ሃይማኖት ውስጥ ነው የተደበቁት። Okay፣ ክርስቲያን ሆናችሁ astrology የምታምኑ አላችሁ። እኔ Scorpio ነኝ፣ እኔ Sagittarius ነኝ፣ እኔ እንትን ነኝ የምትሉ ሰዎች አላችሁ። Still ታምኑታላችሁ። እንደ ክርስቲያን በእንደዚህ በ astrology ማመን የለብንም። It's a cult። ከዛ እነዚህ ሰዎች ሌላ ምን ያህል meditation፣ mindfulness፣ breath work፣ yoga የመሳሰሉትን ነገሮች በደንብ exercise ያደርጋሉ። This is a literal cult። እንግዳ ትምህርት ነው። የሰይጣናዊ ልምምድ ነው። For your surprise ከመናፍስት ጋር connection አላት። የሆነ level ላይ ሲደርሱ መናፍስት ይጠራሉ። ታውቃላችሁ? ልጅቷ coaching ም እየሰጠች ነው ያለችው። የውስጠኛ አይናችሁ ሲበራ ይባላል። ጉዳችን ውስጥ ነው የምንገባው። ድሮ ድሮ ልጆች እያለን ኦሾ ምናምን የሚባል ሰውዬ ነበራል። የእሱ መጽሐፍ ነበር Just Like That። በጨለማ ውስጥ ቁጭ ብላችሁ ምናምን። It's a new age movement። አያችሁ፣ በስጋ ልጅን ማጣት፣ በስሜት ልጅን ማጣት፣ በመንፈስም ልጅን ማጣት እንዴት ከባድ እንደሆነ።
ይሄ ነገር በጣም ነው ደስ የሚለው፣ በጣም ነው በቃ የሚያጓጓው። ምክንያቱም አዲስ enlightenment ነው፣ አዲስ እውቀት ነው። It seems like you're going to be in peace፣ ሰላማዊ እየሆናችሁ ነው የሚመስላችሁ፣ ግን you're not። አለባበሳቸውን ካያችሁ የኛ ሀገሮቹን አይደለም፣ ሌላ ሀገር ላይ ያዩ በቃ earthy ነገር ናቸው። የሆነ የምድራዊ ነገር ነው። በቃ ይሄ ውርድ ያለ እርግት ያለ ይሄ casual አለባበስ ምናምን ነው የሚለብሱት። And they use this thing። በነገራችን ላይ እኛ ሀገርም እየተለመደ ነው። Ecotherapy የሚሉት ነገር አላቸው። ዛፍ ማቀፍ፣ የሆነ ከተፈጥሮ ጋር connect ማድረግ፣ energy transfer መደራረግ። ወገኖች፣ እንደ መንፈሳዊ ሰው ማንበብ አለባችሁ። እንደዚህ አይነት ነገር አላወራም። ስለ መንፈሳዊ ነገር እዚህ ላይ አላወራም፣ ግን በጣም ስላስፈራኝ ነው። በጣም።
እህታችን የተናገራችሁን ንግግርን ሰምታችኋል። በዚህ ጉዳይ ላይ ይህ ልምምድስ ቢመጣ አገራችን ላይ ምን አይነት ተጽዕኖ ይፈጥራል የሚለውን ግልጽ አድርጋ በሚገባ ሁኔታ እህታችን ገልጸዋለች። ለእህታችን እናመሰግናለን። እናንተስ በእህታችን ሀሳብ ላይ ምን ይመስላችኋል? እህታችን የተናገረችው ልክ ነው ወይ? ሀሳባችሁን comment section ላይ በነጻነት ግለጹልኝ። ወደ እናንተ አሳልፌዋለሁ።
ሰሞኑን በ social media ላይ እያወራች የነበረው ነገር ሰሞኑን በጣም እየተወራበት ነውና በጣም የገረመኝን ሁለት ነገር ልናገር። መጀመሪያው ተክለ ሃይማኖት የሚባለው የሚያቀርባቸው ፖድካስት ላይ፣ ዩቲዩብ ላይ ማለት ነው። በጣም የሚገርመኝ ነገር እና በጣም ያስደነቀኝ የሆነ ፖድካስት ላይ ሰዎች ይቀርባሉ። ሰዎች መስማት ሲጀምሩ፣ viral መሆን ሲጀምሩ ጠብቆ ከዛ ላይ ያነሳቸውና እንደ ኃይለኛ መርማሪ ቁጭ አድርጎ ይመረምራልና በጣም ብዙ ጊዜ ሰዎችን disrespect ሲያደርግ፣ ሰዎችን ሲያንጓጥጥ፣ ሰዎችን የሚያወራበት የሚጠይቅበት መንገድ በጣም አዋቂ እንደሆነ ነው አስቦ የሚያወራው። So ልጅቷ ራሷን የሆነ ሰዓት የተከላከለችበት መንገድ፣ መስመር አትለፍ ብላ የተከራከረችበት መንገድ በጣም ነው የተመቸኝ። እሱን part ሳላደንቅ ማለፍ አልፈልግም። ምክንያቱም እሱ ፖድካስት ላይ የሚቀርቡ አብዛኛዎቹ ሰዎች ተሸማቀው ሳይፈልጉ የሚመልሱም ሁላ ይመስለኛል አብዛኞቹ ማለት ነው። እና ምን እንደሆነ አላውቅም፣ ከሌላ ፖድካስት ላይ እየጠራህ የቀረቡ ሰዎችን እየጠራህ ለምን እንደምታቀርበም የማይገባኝ ነገር ነው። ሁለተኛ ስለ ልጅቷ፣ ልጅቷ 21 ዓመቷ ነው። ከ21 ዓመቷ በፊት ያሳለፈቻቸው ነገሮች ያላቅሟ በጣም ብዙ እውቀቶችን ተሸክማለች። ብዙ ነገሮችን exercise አድርጋለች። ስለዚህ አሁን እሷን እየሰሟት ያሉ ወጣቶች፣ teenager ኦች በጣም risk ላይ ነው ያሉት ብዬ ነው የማስበው። በጣም over confidence፣ ከአቅሟ በላይ የሆነ dose ተሸክማ ነው ያለችው እና እንደዚህ አይነትን ሰዎች ወደ ሚዲያ እያመጣችሁ ምን ልትጠቅሙ፣ ምን ልታስተምሩ እንደፈለጋችሁ መጀመሪያ የምታቀርቧቸው ሰዎች አልገባኝም። ያው ዳዊት ድሪምስ እነ ማን ያዘዋል ምናምን በራሳቸው ዓለም ያሉ ሰዎች ናቸው። የሆነ ያነበበቻቸው መጽሐፎች አሉ፣ የሆነ ተዛባባት ነገር ይኖራል። እሱን ግን እያመጣ ይሄ እንደዚህ አይነት ነገሮችን ሚዲያ ላይ የምታቀርቡ ሰዎች ትውልድን እያነጻችሁ ሳይሆን እያበላሻችሁ መሆኑንም በዛው እንድታስቡበት ለማለት ነው።
እኔ በመጨረሻ አንድ ጥያቄ ለእናንተ ልላክላችሁ። ወንድማችን እንደተናገረው ይቺ ልጅ በማን ያዘዋል እሸቱ ላይ እንዲሁም ደግሞ በእግረኛው ሚዲያ ላይም ቀርባለች። እኔ ያልገባኝ ነገር አንድ ነገር ነው። እሱም የዚች ልጅ መቅረብ ለእኛ ምንድነው ጥቅሙ? ወይም ደግሞ ለእኛ የምታስተላልፈው መልእክት ወይም ደግሞ ለእኛ ለህይወታችን የምትረዳ፣ ለህይወታችን ውስጥ ትርጉም የምትሰጠን ምኑ ጋር ነው? እኔ እንደራሴ አልገባኝም። መቅረቧ ምን ጥቅም አለው? የብዙ ሰዎች ጥያቄ ነው ብዬ አስባለሁ። እናንተ ለዚህ ጥያቄ ያለው እስቲ መልሱን comment section ላይ ይግለጽልኝ ብዬ ወደ እናንተ አሳልፋለሁ።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድነው ታውቃላችሁ? ጸሎት ልመና ነው። ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course. አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገም
አብዛኛው ሰው ያየውን ልክ ነሽ። በነገራችን ላይ issue ለምን ተነሳ ነው ጉዳይ መጨረሻ የተናገርሽው ትክክል ነው። አብዛኛው ሰውማ እብደት እያየ ነው። አሁን normally ሊያየውም አይችልም ቁም ነገሩ። መቼ የሰበከውንስ በትክክል እያስተማረው ነው። ግን ይሄንን issue አቅርባችሁ የምትቀርጹ ሰዎች እነዚህ ልጆች ታዳጊ ልጆች ናቸው። ሌላ discuss የሚደረግበት ጉዳይ የለም ማለት why ይሄንን መንካት ምን አስፈለገ? ሲጀመር ይጠቀማል አይጠቀምም፣ እንደዚህ እንደዚህ በጣም disrespectful፣ በጣም ትልቅ ማለት ትልቅ ነገር እኮ ነው ይሄ እኮ የእምነት ትልቁ አሩ ነው። Christianity ክርስትና ውስጥ ያለ ሰው በሙሉ እንግዲህ የኢየሱስ ክርስቶስን value ያውቃል። ለእነዚህ አይነት debate የሚቀርብ ጉዳይ ነው እንዴ? ዓላማውስ ምንድን ነው? ልጆቹን ይሄን ነገር እንዲደፋፈሩ እንዲናናቁ ምን በሚል ሰበብ ነው? Freedom of thought አላቸው የዘንድሮ ልጆች ምናምን። Freedom of thought ለማበድ ከሆነ free አቱን፣ ግድ የለም ታሰር። ጤነኛ ሆነ ብትታሰር ይሻላል ተለቀ ከምታብድ። አሁን ተለቆ ያበዱ ልጆች በጠበጡብኛል።
ቪዲዮን እንዳያችሁት ነው። እኔ በበኩሌ በሰመረ ባሪያው ሀሳብ ላይ እስማማለሁ። እኔ አንዳንድ ጊዜ ትልልቅ ፖድካስቶች እንደዚህ አይነት ጉዳይን ሲያቀርቡ ምን አይነት ዓላማ አለው ወይም ደግሞ ለህብረተሰቡ ምን ይጠቅመዋል የሚለውን ጉዳይን አስተውሎ ሊያጤኑበት ይገባል ብዬ አስባለሁ። እንግዲህ በመጨረሻም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። በድጋሚ አንድ ነገር ላስቸግራችሁ፣ ለቻናሉ አዲስ የሆናችሁት subscribe የምትለውን button በመንካት ቻናሉን family ሁኑ። እንዲሁም በተጨማሪም ደግሞ ቪዲዮዬን like ማድረጋችሁን እንዳትረሱ። እንዲሁም ደግሞ በተጨማሪ ቤተሰቦች ላስቸግራችሁ፣ ሀሳባችሁን እንዲቀነስ እንዲስተካከል፣ እንዲሁም ደግሞ ውስጣዊ ስሜታችሁን comment section ላይ በነጻነት ግለጹልኝ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።